ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ሃሌሉያ! እስቲ ክብር ለጌታ እናመጣለን። ማርዲሳ ካቲራ ባሺ ማሲያ። በሐዘን በተለያየ ችግር ውስጥ ያላችሁ ሰዎች፣ እግዚአብሔርን በመፍራት እየኖራችሁ፣ በቅድስና በጽድቅ እየተመላለሳችሁ፣ እግዚአብሔርን በመታዘዝ እየተመላለሳችሁ፣ ነገር ግን ሁኔታ የከበዳችሁ ሰዎች፣ አጣብቂኝ ውስጥ ያላችሁ ሰዎች እነግራችኋለሁ እንደ እግዚአብሔር ቃል የምስራች አለኝ ለእናንተ። ሃሌሉያ! የምስራች አለኝ ለእናንተ። የምስራች አለኝ ለቤታችሁ። የምስራች አለኝ ለስራችሁ። የምስራች አለኝ ለአገልግሎታችሁ። ኢየሱስ ጌታ ነው። እስቲ እግዚአብሔር ከኔ ጋር ነው በሉ። ግድ የለም ደግማችሁ በሉ። የእግዚአብሔር አብሮነት ከእናንተ ጋር አለ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ቃል በትንቢተ ኤርምያስና በሁለተኛ ነገሥት ላይ ያለውን የተለያየ ክፍል እናያለን። ነቢዩ ኤርምያስ ገና ከማዕፀን ሳለ ለእግዚአብሔር ክብር፣ ለእግዚአብሔር ዓላማ፣ ለእግዚአብሔር ሐሳብ የተለየ የእግዚአብሔር ነቢይ ነው። ይህም እንደሆነ የእግዚአብሔር ቃል ይናገራል። በአገልግሎቱ ብርቱ የሆነ፣ ኃይለኛ የሆነ፣ በነገስታት ፊትና በካህናት ፊት የእግዚአብሔርን ሐሳብና ቃል ይዞ የሚወጣ፣ በድፍረት የሚናገር፣ ሕዝቡን ከኃጢአት ተመለሱ፣ ካላችሁበት የጣዖት አምልኮ ውጡ እያለ የእግዚአብሔር ሕዝብ ወደ እግዚአብሔር እንዲመለስ የሚጮህ ታላቅ የእግዚአብሔር ነቢይ እንደሆነ የእግዚአብሔር ቃል ይናገራል። በምዕራፍ 19 ቁጥር 14 ላይ ኤርምያስም ይላል እግዚአብሔር ትንቢት ሊናገር ወደዚያ ልኮት ከነበረው ስፍራ ከቶፌት መጣ። በእግዚአብሔር ቤት አደባባይ ቆሞ ለሕዝብ ሁሉ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ቃሌን እንዳይሰሙ አንገታቸውን አደንድነዋልና እነሆ በዚች ከተማና በመንደሮቿ ሁሉ ላይ የተናገርኩባትን ክፉ ነገር ሁሉ አመጣለሁ ብሎ በዚህ በምዕራፍ 19 ላይ ከቁጥር 14 ላይ ይናገራል። ሕዝቡ አንገተ ደንዳና ስለሆነ፣ እግዚአብሔርን የማይሰማ ስለሆነ፣ ከጣዖት አምልኮ የማይወጣ ስለሆነ፣ ወደ እግዚአብሔር የማይመለስ ስለሆነ ላመጣ የፈለግኩትን ቁጣ አመጣለሁ ብሏል እግዚአብሔር ብሎ በቤተ መቅደስ አደባባይ ላይ ቆሞ ሲናገር ምዕራፍ 20 ከቁጥር 1 ላይ ጳስቆር የሚባል የቤተ ክህነት የቤተ ክርስቲያን ካህን ይህንን ሰማ። ልብ ብላችሁ እንድትሰሙኝ እፈልጋለሁ። ይህንን ሰማና ነቢዩ ኤርምያስን ወደ እስር ቤት ይጥለዋል፣ ያስገርፈዋል። ስታነቡ ሐሳቡን ታገኙታላችሁ። ያስገርፈውና በበነጋታው ይለቀዋል። በዚህን ሰዓት እንግዲህ የተናገረው የእግዚአብሔርን ሐሳብ ነው። የተናገረው የእግዚአብሔርን ትእዛዝ ነው። የተናገረው የእግዚአብሔርን ዓላማ ነው። ህዝቡ ከኃጢአት ስራ ወጥቶ ከጣዖት አምልኮ ወጥቶ ወደ እግዚአብሔር እንዲመለስ በአደባባይ ላይ ቆሞ እንደተናገረ ነው የሰማው። በዚህን ሰዓት ይሄ ጳስኮር የተባለው ካህን አስገርፎት በእስር ቤት ጥሎት በበነጋታው ይለቋል። በነጋውም ይላል ቁጥር 3 ላይ ጳስቆር ኤርምያስን ከግንድ ውስጥ አወጣው፣ ኤርምያስም እንዲህ አለው ይላል። በበነጋታው ያንን የሚፈልገውን ካደረገ በኋላ ለቀቀው። ሲለቀው ኤርምያስ ግን አንድ ነገር ተናገረው። አሁን እኔን ነው ያሸበርከኝ፣ አሁን እኔን ነው ያስከኝ፣ አሁን እኔን ነው ያሰርከኝ። ከዚህ በኋላ ግን እግዚአብሔር እንዲህ ያደርግብሃል፣ ወዳጆች ሁሉ በጠላቶቻቸው እጅ ተላልፈው ይሰጣሉ። በዚህ ከተማ ያለ ሀብት ንብረት ሁሉ ይበዘበዛል። የይሁዳንም ሕዝብ ለዛ ለባቢሎን መንግስት፣ ለጨካኙ መንግስት እግዚአብሔር አሳልፎ ይሰጣል። አንተንም በሐሰት ትንቢት የምትናገርላቸውንም ሰዎችህንም ወደዛ ትሄዳላችሁ፣ በዚያ ትሞታላችሁ ብሎ ይናገራቸዋል። ዛሬ እነግራችኋለሁ የእግዚአብሔር ሐሳብና ቃል እንዳይተላለፍ አደባባዩን ዋናውን ቦታ የያዘ ጠላት በኢየሱስ ስም ይሞታል። ሚክራላባዲራ ባሺማስያ። የእግዚአብሔር ዓላማ የእግዚአብሔር አጀንዳ እንዳይፈጸም አደባባዩን ዋናውን ቦታ የያዘ ክፉ ዛሬ በኢየሱስ ስም ይወጋል፣ ይሞታል። ከዛስ ለሱ ይህንን ከተናገረ በኋላ ነቢዩ ኤርምያስ ከደረሰበት ችግር የተነሳ፣ ከደረሰበት መንገላታት የተነሳ፣ ከደረሰበት መከራ የተነሳ ወደ ብሶት ተመለሰ። ብሶቱን ወደ ማሰብ ተመለሰ። ቁጥር 7 ላይ ጳስኮር ሆይ ይለዋል፣ በቤት የሚኖሩት ሁሉ ተማርካችሁ ትሄዳላችሁ፣ አንተም በሐሰት ትንቢት የተናገርክላቸው ወዳጆች ሁሉ ወደ ባቢሎን ትገባላችሁ፣ በዚያው ትሞታላችሁ፣ በዚያም ትቀበራላችሁ ብሎ ይናገራል። ከዚህ በኋላ ግን ነቢዩ ኤርምያስ ቁጥር 7 ላይ ከመከራ የተነሳ በእግዚአብሔር ፊት ብሶቱን መዘርዘር ጀመረ። ቁጥር 7 ላይ አቤቱ አታለልከኝ፣ እኔም ተታለልኩ፣ ከእኔም በረታ አሸነፍክም። ቀኑን ሁሉ መሳለቂያ ሆኛለሁ፣ ሁሉም ያላግጡብኛል ብሎ ወደ ራሱ ብሶት ይመለሳል። ዛሬ ከደረሰባችሁ መከራ የተነሳ ወደ ብሶት የገባችሁ ሰዎች እነግራችኋለሁ፣ እግዚአብሔር ከእናንተ ጋር ነው። እስቲ እግዚአብሔር ከኔ ጋር ነው በሉ። ሁሉም ያላግጡብኛል አለ፣ ይሰድቡኛል አለ። እኔ ግን ለአንተ ተሸንፌያለሁ። ለተሸነፍኩልህ ለአንተ ስናገር የደረሰብኝ ስድብ ነው፣ የደረሰብኝ ማላገጥ ነው፣ ፌዝ ነው፣ መከራ ነው። እጮሃለሁ አለ። ስጮህ ግን አንድ ነገር ነው የምጮኸው፣ ያየሁትን እናገራለሁ። አንደበቴን ከከፈትኩ አቤት ግፍ፣ አቤት ጥፋት እያልኩ እጮሃለሁ። ጩኸት አለኝ፣ ዝም የማያሰኝ። ለተሸነፍኩልህ ለአንተ እናገራለሁ። ኃይል ከፍ ላለው ለአንተ እናገራለሁ። ከተናገርኩ ግን የምናገረው አንድ ነገር ነው። አቤት ጥፋት፣ አቤት ግፍ እላለሁ። በዚህ በጩኸቴ በዚህ ንግግሬ ግን ያተረፍኩት ፌዝ ነው፣ ስድብ ነው። ይሰድቡኛል፣ ያፌዙብኛል፣ አልፎ ተርፎ ያላግጡብኛል አለ። ውስጡን እንደገና አየና ከዚህ ስድብና ፌዝ የተነሳ በቃ ከዚህን ቀን ጀምሮ በስምህ ምንም አላወራም፣ በስምም ምንም አልናገርም ብዬ ድፍን አድርጌ እንዳልተው በውስጤ የገባው የቃልህ እውነት አጥንቶቼን ያነዳል አለ። ዝም እንዳልል ችግር የተቀበልኩት ቃል ያነዳኛል። ዝም አያሰኘኝም። ከጮህኩ አንድ ነገር እጮሃለሁ። አቤት ጥፋት፣ አቤት ግፍ እላለሁ። በዚህ የተነሳ ስድብና ፌዝ በዝቶብኛል። አልናገርም እንዳልል በውስጤ የገባው ያንተ መንፈስ፣ ያንተ ቃል፣ ያንተ ትእዛዝ፣ ያንተ ሐሳብ አጥንቶቼን ያነደዋል። ዝም ማለት አልቻልኩም። እናገራለሁ፣ እጮሃለሁ። ጩኸቴ ግን አንድ ነው። አቤት ጥፋት እላለሁ፣ አቤት ግፍ እላለሁ። አልፎ ተርፎ አለ መውደቄን የሚጠባበቁ የሰላሜ ሰዎች ሁሉ ምናልባት ይታለል እንደሆነ እናሸንፈውም እንደሆነ እርሱን እንበቀል እንደሆነ ክሰሱት፣ እኛም እንከሰዋለን ይላሉ። አልፎ ተርፎ የሰላሜ ሰዎች፣ የቅርቤ ሰዎች፣ መነሻዬን መድረሻዬን የሚያውቁ፣ ሁኔታዬን የሚያውቁ፣ ቤቴን ጓዳዬን የሚያውቁ ተነስተውብኛል። እነሱ እንኳን ክሰሱት እኛም እንከሰዋለን ይላሉ። ምናልባት ይታለል እንደሆነ እንየው፣ ይወድቅ እንደሆነ እንየው ብለው ይጠባበቃሉ። ዛሬ በኢየሱስ ስም መውደቅህን የሚጠባበቅ ክፉ የተመታ በኢየሱስ ስም ይመታል። የሰላሜ ሰዎች አለ፣ የቅርቤ ሰዎች እነሱ እንኳን ይታለል እንደሆነ፣ ይሸነፍ እንደሆነ፣ ይወድቅ እንደሆነ እያሉ ይጠባበቃሉ። እንደዚህ አይነት አጣብቂኝ ውስጥ ነው ያለው ነቢዩ ኤርምያስ። ዙሪያውን ሲያየው ለእሱ አገልግሎት ምቹ የሆነ ትክክለኛ መንገድ የሆነ ነገር ምንም የለም። የበዛበት ስድብ፣ ፌዝ፣ የበዛበት ጥላቻ፣ የቅርቡ ሰዎች እንኳን መውደቁን እየተጠባበቁ ነው ያለው ሲያይ። የቅርቡ ሰዎች የሆኑት እንኳን ክሰሱት፣ እንክሰሰው እያሉ ነው። ድንገት ግን ፔራዳሳቲራ እስቲ ድንገት ግን በሉ። ይሄን ከሚለው ሐሳብ ውስጥ ወጣና እግዚአብሔር ግን እንደ ኃያል እንደ ጨካኝ ከኔ ጋር ነው አለ። ኢየሱስ ጌታ ነው። እስቲ እግዚአብሔር ግን በሉ እንደ ኃያል እንደ ጨካኝ ከኔ ጋር ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ ይላሉ አለ። ክሰሱት እንክሰሰው ይላሉ። ይወድቅ እንደሆነ ይላሉ። ይታለል እንደሆነ ይላሉ። ይሸነፍ እንደሆነ ይላሉ። ያቆም እንደሆነ ብለው ያያሉ። እግዚአብሔር ግን ስለ አንተ ምን ይላል? ለዚህ ነው የእግዚአብሔር አብሮነት ከእናንተ ጋር ነው ያልኩት። በእግዚአብሔር ሐሳብ፣ በእግዚአብሔር ትእዛዝ፣ በእግዚአብሔር ዓላማ ተጠርታችሁ ነገር የጨለማባችሁ አጣብቂኝ ውስጥ የገባችሁ እናንተ እግዚአብሔር እንደ ኃያል እንደ ጨካኝ ከእናንተ ጋር ነው። ከቤታችሁ ጋር ነው። ከትዳራችሁ ጋር ነው። ከአገልግሎታችሁ ጋር ነው። እግዚአብሔር ግን አለ መውደቄን የሚጠባበቁ የሰላሜ ሰዎች ሁሉ ምናልባት ይታለል እንደሆነ እናሸንፈውም እንደሆነ እርሱን እንበቀል እንደሆነ ክሰሱት እኛም እንከሷለን ይላሉ። እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከኔ ጋር ነው። ስለዚህ አሳዳጆቼ ይሰናከላሉ፣ አያሸንፉም፣ አይከናወንላቸውም፣ በጽኑ እፍረት ያፍራሉ፣ ለዘላለም በማይረሳ ጉስቁልና ይጎሰቁላሉ። ዛሬ ልንገርህ፣ አሳዳጆች በኢየሱስ ስም ያፍራሉ፣ ለዘላለም በማይረሳ ጉስቁልና ይጎሰቁላሉ። አሳዳጆቼ በሉ ያፍራሉ፣ ለዘላለም በማይረሳ ጉስቁልና ይጎሰቁላሉ። ኢየሱስ ለዘላለም ጌታ ነው። በጽድቅ እየሰራችሁ፣ በእውነት እየሰራችሁ፣ እግዚአብሔርን በመፍራት እየሰራችሁ፣ ስራችሁ አጣብቅኝ ውስጥ የገባ፣ ህይወታችሁ አጣብቅኝ ውስጥ የገባ፣ ትዳራችሁ አጣብቅኝ ውስጥ የገባ፣ አገልግሎታችሁ አጣብቅኝ ውስጥ የገባ፣ እግዚአብሔር ግን እንደ ኃያል እንደ ጨካኝ ከእናንተ ጋር ነው። የምስራች፣ እግዚአብሔር ከእናንተ ጋር ነው። ኢየሱስ ጌታ ነው። ሃሌሉያ። በእንደዚህ አይነት ሁለተኛ ነገሥት ላይ ምዕራፍ 4 ከቁጥር 1 ላይ መልዬ አንብብልኝ።
ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ፣ ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች።
ከነቢያት ወገን የሆነች ባሏን የነቢያት ወገን የነበረ አንዲት ሴት፣ ነገር ግን ዛሬ በዕዳ የተያዘች፣ ዛሬ ባለ ዕዳ መጥቶ በሯን ያንኳኳባት፣ ዛሬ ግራ የገባት፣ ዛሬ የተጨነቀች፣ ነገር ግን ባሏ በዘመኗ በሕይወቷ ዘመን እግዚአብሔርን በመፍራት ያገለግል የነበረ አንዲት ሴት፣ እስቲ ወደ እሷ ሕይወት ውስጥ ግቡ። ከባሏ የአገልግሎት ዘመን ውስጥ ያተረፈችው ዕዳ እስኪመስላት ድረስ ባሏ በአገልግሎቱ ዘመን ለዚህኛው ነገር ይሄን ያህል ብር በዚህኛው ባንክ በዚህ account ያላላት፣ ነገር ግን ከባሏ ሐዘን ቀጥሎ እንደገና ሌላ ሐዘን የገጠማት ባለ ዕዳ መጥቶ በሯን ያንኳኳባት አንዲት ሴት እንመለከታለን። ይህቺ ሴት እንዳትከፍለው ገንዘቡ የለም፣ እንዳትሰጥ ልጆቿን እናት ናት። አጣብቂኝ ውስጥ ነች ያለችው። እንዳትከፍለው የላትም፣ እንዳትሰጥ እናት ናት። ግራ በገባው ነገር ውስጥ ነው ያለችው። በጨለመ ነገር ውስጥ ነው ያለችው። በትካዜ ውስጥ ነው ያለችው። በሐዘን ውስጥ ነው ያለችው። ዛሬ በእንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች አላችሁ። በእንደዚህ አይነት አጣብቂኝ ውስጥ ያላችሁ፣ ግራ የገባችሁ፣ እግዚአብሔርን በመፍራት አገልግዬ በጽድቅ ሰርቼ እግዚአብሔርን በመፍራት ኖሬ እንዴት ነው እንዲህ አይነት ህይወት የሚሆንብኝ የምትሉ ሰዎች፣ በአጣብቂኝ ውስጥ ያላችሁት እግዚአብሔር ከእናንተ ጋር አለ። እስቲ እግዚአብሔር ከኔ ጋር አለ በሉ። እግዚአብሔር ዕዳችሁን ሊከፍል ከእናንተ ጋር አለ። እግዚአብሔር ሩጫችሁን ሊሮጥ ከእናንተ ጋር አለ። እግዚአብሔር ኃይል ሊሰጣችሁ ከእናንተ ጋር አለ። ልጆቼ ባሌ ባሪያ ሞቷል። ባሪያም እግዚአብሔርን ይፈራ እንደነበረ አንተም ታውቃለህ። ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል። Already ምን ብሏል? መጥቷል። አንድ ሁለት ምርጫ ነው የሰጣት። ወይ ልጆቿን ትሰጣለች፣ ወይ ገንዘብ ትሰጣለች። ከሁለት አንዱ ነው የሚሆንባት። ነገር ግን የእግዚአብሔር ቃል ሲናገር ምሳሌ 19:23 ላይ እግዚአብሔርን መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉም ነገር አያገኘውም እንደሚል፣ ለዚህ ለዕዳው ዋስትና የሚሆናት፣ ለቤቷ ዋስትና የሚሆናት፣ ለትዳሯ ዋስትና የሚሆናት ነገር ለካ በትዳሯ ውስጥ አለ። ልንገርህ ዛሬ የማታቀው ዕዳ የማታቀው ጭንቀት ያለብህ ነገር ግን በጽድቅ የምትኖር፣ ሃሌሉያ፣ እግዚአብሔር መልስ ሊሆን ከአንተ ጋር አለ። ሃሌሉያ።
እርሷም ወደ ኤልሳም ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለችው። አሁን እግዚአብሔር ያሳያችሁ። የዘይት ማሰሮ የሚጠቀስ ነው እንዴ? አይጠቀስም እኮ። ምን አላችሁ ብትባሉ የዘይት ማሰሮ ማለት ምን ማለት ነው? አያችሁ፣ እግዚአብሔርን የምትፈሩ ከሆነ በማይቻለው ነገር የሚቻለውን ኃይሉን ይገልጥባቸዋል። ከዛስ ይሄ ብቻ ነው ያለኝ፣ በቤቴ የዘይት ማሰሮ ብቻ ነው ያለኝ፣ ቤቴ ባዶ ነው ባለችው ሰዓት ነብዩ ኤልሳ እንግዲያውስ አላት፣ ማሰሮውም የለሽም አይደል? አዎ። ከየጎረቤቱ ሰብስቢ ሰብስቢ፣ አጠራቅሚ። ምክንያቱስ ዋስትና አለሽ። እግዚአብሔርን ይፈራ ነበር ባልሽ፣ እግዚአብሔርን ያከብር ነበረ። ይሄ እግዚአብሔር ሰው እንደሚፈራውም ታውቃለህ አለችው። ባሌ እግዚአብሔርን እንደሚፈራም አንተም ታውቃለህ። አገልግሎቱ በጽድቅ ነበር፣ ሕይወቱ በጽድቅ ነበር። ስለዚህ ያገለገለው ጌታ፣ አንተ ያገለገልከው ጌታ ለዕዳ አሳልፎ ይሰጣል እንዴ? ያገለገልከው ጌታ ለችግር አሳልፎ ይሰጣል? ሰብስቢ አላት። ሰበሰበች የምትችለውን ያህል። ከዛስ ከልጆቿ ጋር ገባችና በሩን ኋላ ቆለፈች። ያ ዘይት ይፈስ ጀመር፣ ይፈስ ጀመር። ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን ከቤት በረከት ይፈሳል። በቤት በረከት ይፈሳል። በትዳር በረከት ይፈሳል። በአገልግሎት ቅባት ይፈሳል። እነሱ እቃው አልቋል እስከሚሉ ድረስ ያ በረከት አልቆመም፣ ያ ዘይት አልቆመም። ሲፈልጉ ነው የቆመው። እቃው የለም ሲሉ ነው የቆመው እንጂ ከእግዚአብሔር ዘንድ አልተቋረጠም ነበር። ያልተቋረጠ በረከት ያገኘሃል። በጌታ በኢየሱስ ስምና ስልጣን ያልተቋረጠ በረከት ያገኘሃል። ሰበሰበች የምትችለውን ያህል እስክትገረም ድረስ ያ ዘይት እየተንዶለዶለ ይመጣ ጀመር። ከዛስ ዕዳዋንም ከፈለች። በሕይወቷ ዘመን ሁሉ የምትበላውን በረከት አገኘች። እነግርሃለሁ ዛሬ እግዚአብሔርን በመፍራት የምትኖር ከሆነ፣ በጽድቅ በቅድስና የምትመላለስ ከሆነ የማያቋርጥ በረከት ያገኝሃል። አሁን አጣብቂኝ ውስጥ ነው ያለኸው። አሁን መከራ ውስጥ ነው ያለኸው። አሁን ችግር ውስጥ ነው ያለኸው። አሁን የማይቻል የማትወጣ ሁኔታ ውስጥ ነው ያለኸው። እግዚአብሔር ግን ማድጋን ሰብስብ ይላል። ማድጋችሁን ሰብስቡ ይላል። ማድጋችሁን ሰብስቡ። ለመዘርጋት ትፈልጋላችሁ፣ ለመውጣት ትፈልጋላችሁ፣ በረከት እንዲያገኛችሁ ትፈልጋላችሁ። ማድጋችሁን ሰብስቡ። እስቲ ሰበስባለሁ በሉ። ኢየሱስ ለዘላለም ጌታ ነው። እስቲ ክብር ለእግዚአብሔር እናመጣለን።